አዲስ አበባ። ተሳፋሪ በማስመሰል የማታለል ሿሿ ወንጀል ፈጽመዋል የተባሉ 10 ተጠርጣሪዎች ከነ ተሽከርካሪያቸው በቁጥጥር ስር ውለዋል። ምርመራው በመቀጠሉ የአዲስ አበባ ፖሊስ ጠቅላይ መምሪያ አስታወቀ። ግለሰቦቹ ተሳፋሪ በመምሰል የማታለል ሿሿ ወንጀሉን ፈጽመዋል ተብለው በቁጥጥር ስር የዋሉት መስከረም 3 ቀን 2018 ዓ.ም በቦሌ ክፍለ ከተማ ልዩ ቦታው ባምቢስ ተብሎ በሚጠራው አካባቢ ነው። ተጠርጣሪዎቹ ኮድ 3 98 351 ኦሮ በሆነ ሚኒባስ መነሻቸውን ፒያሳ ቅዱስ ጊዮርጊስ ቤተክርስቲያን አካባቢ በማድረግ ወደ አውቶቡስ ተራ፣ አብነት፣ ጥቁር አንበሳና ባምቢስ አካባቢ እየተንቀሳቀሱ ወንጀሉን ሲፈጽሙ እንደነበረ ታውቋል። ግለሰቦቹ ይህንን የማታለል ሿሿ ወንጀል የሚፈጽሙበት ተሽከርካሪ ሞልተው ከተቀመጡ በኋላ አንድ ቀረው በማለት በማስገባትና ትራፊክ መጣ ዝቅ በል ዝቅ በል አንዴ ውረድ በማለትና በማዋከብ ነው። በዚህም ስልክ፣ ገንዘብ እና የተለያዩ ንብረቶች እንደሚወሰዱ የግል ተበዳዮች ለመርማሪ ፖሊሶች አሳውቀዋል። ሀቲቪም ቃለ መጠይቅ ያደረገላቸው አንዳንድ ተበዳዮች እንደገለጹት ከሆነ ግለሰቦቹ በታክሲ ውስጥ አሳማኝ ለማድረግ የሚሞሉት ሰው ወንዶች ብቻ አለመሆናቸውን ገልጸዋል። ከተለያየ ማህበረሰብ ክፍል አውጣጥተው የሚጭኑ ሲሆን ከነዛም ውስጥ በእድሜ ገፋ ያሉ እናቶችን ጨምሮ ወጣት አማላይ ሴቶችንም በመጠቀም ጭምር ይህን ወንጀል እንደተፈጸመባቸው አንዳንድ ተበዳዮች ተናግረዋል። ተጠርጣሪዎቹ ከዚህ ቀድሞ በየካ ክፍለ ከተማ ወረዳ 7 ሲግናል ከሚባል አካባቢ ተመሳሳይ የማታለል ዘዴ ተጠቅመው የአንዲት ግለሰብን ስልኳን እንደወሰዱባትና የተሽከርካሪውን ሰሌዳ ቁጥር መስጠቷን የጠቆመው ፖሊስ የተሽከርካሪው ሰሌዳ ቁጥር በተለያየ ክፍለ ከተማዎች ለሚገኙ ትራፊክ ተቆጣጣሪዎች መበተኑን አስታውሷል። ተጠርጣሪዎቹ በተለያየ ክፍለ ከተሞች እየተዘዋወሩ የተለመዱ የወንጀል ተግባራቸውን ሲፈጽሙ ከቆዩ በኋላ በቦሌ ክፍለ ከተማ ባምቢስ አካባቢ በአዲስ አበባ ፖሊስ ትራፊክ ቁጥጥር አባላት ሊያዙ ችለዋል። ከተገኘባቸው የሞባይል ስልኮች ማረጋገጥ ስራ ሲሰራ አንደኛው ግል ተበዳይ ተጠርጣሪዎቹ በተያዙበት ዕለት አውቶቡስ ተራ አካባቢ ስልኩንና 10 ሺህ ብር እንደወሰዱበት አረጋግጧል። እስካሁን ሁለት የግል ተበዳዮች በተጠርጣሪዎች ንብረታቸው እንደተወሰደባቸው ያመለከቱ ሲሆን የአንደኛው ሞባይል ስልክ ይዘውት እንደተገኙም ፖሊስ ጠቅሷል። በአጠቃላይ 10 ተጠርጣሪዎች ከነ ተሽከርካሪያቸውና አራት ስማርት ስልኮችን በመያዝ ምርመራው እንደቀጠለ ይገኛል። የታክሲ ትራንስፖርት ተጠቃሚው ህብረተሰብ ለዚህ አይነት የማታለል ወንጀል ተጋላጭ እንዳይሆን አጠራጣሪ ነገሮች ሲመለከት ለፖሊስ ጥቆማ መስጠት እንደሚያስፈልግ ተገልጿል። በመሰል የማታለል ወንጀል ስልክና ሌሎች ንብረቶቻቸው የተወሰደባቸው ግለሰቦች የካ ክፍለ ከተማ ፖሊስ መምሪያ በአካል በመቅረብ ተጠርጣሪዎቹን በመለየት የተሰረቀባቸውን ስልክ መረከብ እንደሚችሉ የአዲስ አበባ ፖሊስ አሳውቋል። በዚህ አጋጣሚ ጣቢያችን ሀቲቪም እየተዘዋወረ አንዳንድ አካባቢዎችን ለማጥናት ሞክሮ ነበር። እነዚህ ተሽከርካሪዎችና ወንጀለኞች በየጊዜው ስልታቸውን በመቀየር ህዝብን ሲያታልሉ ኖረዋል። በተለይም ወጣት ወንዶችን በሴቶች በማማለል ታክሲ ውስጥ በማስገባት እንዲሁም ሴቶች ወጣቶችን እድሜያቸው ገፋ ባለ ሰዎች እያታለሉ እያስገቡ እንደሆኑም ደርሰንበታል። ጣቢያችን ሀቲቪ በዚህ አጋጣሚ በአዲስ አበባና በተጠቀሰው ክፍለ ከተሞች የምትንቀሳቀሱ ግለሰቦች መኖሪያችሁን በዚያ ያደረጋችሁ ሰዎችም ጥንቃቄ እንድታደርጉ፣ ለየት ያለ ነገር ሲኖር ለፖሊስ እንድታመለክቱ እናሳስባለን። መረጃ ለመስጠት እንዲሁም እንዲቀርብላችሁ የምትፈልጉት ታሪክ ካለ ጣቢያችንን ያነጋግሩ። ሀቲቪ ኢትዮጵያ ከዓለማችንና ከሀገር ውስጥ የተወጣጡ እውነተኛ፣ ሀቀኛና መረጃ ሰጪ ጠቃሚ መረጃዎችን ለማግኘት የሀቲቪ ቤተሰብ ይሁኑ። ስለተከታተላችሁን እናመሰግናለን።